ገና በ15 ዓመቷ የማስታወቂያና የፊልም ስራን የጀመረችው፣ በብዙዎች ዘንድ የጥንካሬና የመልካም ባህሪ ባለቤት ምሳሌ መሆን የቻለችው ሜላት 10 ፊልሞችንና ሶስት ተከታታይ ድራማዎች ላይ በተዋናይነት ተሳትፋለች። እንደዚሁም ወደ ሶስት የሚደርሱ ፊልሞችን produce አድርጋለች። ለዛሬ ይችን ጠንካራና ጸባይ ሰናይ አርቲስት ስለ ስራዎቿና ስላልተነገረላት መልካም ተግባሮቿ መረጃዎችን ልናደርሳችሁ እንወዳለን። አብራችሁን ቆዩ። ሜላት እንደምትናገረው ከሆነ ብዙ እህቶች መንገድ ላይ ሲያገኙኝ በእንባ ያቅፉኛል፣ እኔም አብሬያቸው እያነባሁ አቅፋቸዋለሁ ትላለች። ይህ ሁሉ ፍቅር ዝም ብሎ የመጣ አይደለም። ይልቁንም በተለይ በየቤታቸው ተስፋ ቆርጠውና አጽናኝ አጥተው ለተቀመጡ እህቶች መጽናኛና የጥንካሬ ምሳሌ ስለሆነች ነው እንጂ። በትዳሯ ላይ ስኬታማ መሆን ባትችልም፣ ከባድ የሆኑ ክስተቶች ቢገጥሟትም ከፈጣሪዋ ጋር በመጣበቅ መጥፎ አጋጣሚዎችን ወደ መልካም ተግባር በመለወጥ ዛሬ ያለችበት ደረጃ ላይ ልትደርስ ችላለች። ገና በልጅነቷ የ art ክህሎት የተሰጣት በሰዓሊነቷ ነበር። እሷ ግን ቀለምና ሸራዋን አስቀምጣ ወደ ትወና ዓለም ለመቀላቀል አንድ አጋጣሚ ተፈጠረላት። በወቅቱ ገና የ15 ዓመት ታዳጊ ነበረች። መንገድ ላይ ታዋቂዎቹን ሰራዊት ፍቅሬንና አስረስ በቀለን አገኘቻቸው። ውበቷን አይተው ብቻ ማለፍ ያልፈለጉት አርቲስቶቹ ማስታወቂያ መስራት ትፈልግ እንደሆነ ጥያቄ ያቀርቡላታል። የታዳጊዋ መልስም ፈጣን ነበር። አዎ እፈልጋለሁ የሚል። ያቺ ቀን ቀሪ ሕይወቷን በምስል ተቀርጻ ለሕዝብ እንድትተዋወቅ የብስራት ቀን ሆነቻት። የመጀመሪያ የማስታወቂያ ስራዋም የዜኒት ቅባት ሆነ። ከዛ በኋላ በርከት ያሉ ማስታወቂያዎችን ልትሰራ ችላለች። በአዲስ አበባ ጉለሌ አካባቢ ያደገችው ሜሊ ከልጅነቴ ጀምሮ አደርገዋለሁ ያልኩትን ነገር ሳላደርገው አልቀርም የሚል እልህ እንዳለባት ትናገራለች። ወደ ትዳር ሕይወቷ በልጅነቷ የገባች ሲሆን በውጭ አገር ከሚኖረው ባለቤቷ ጋር ኑሯቸውን በአሜሪካ በማድረግ ለ2 ዓመት በውጭ ልትኖር ችላለች። ኋላ ላይ ከባለቤቷ ጋር ከተለያየች በኋላ ከአማቶቿ ቤት በሰላም አብራ ትኖር ነበር። አሁን ላይ ብዙዎች ይህንን ነገር ሊማሩበት ይችላሉ የሚል ሀሳብ ያላት ሜሉ እንደውም ከባሌ ስለያይ በሱ እናት ቤት እኖር ነበር፣ እሳቸው ሲሞቱም በጣም ነው ያዘንኩት ብላለች። ከጓደኞቿ ጋር በመሆን በርካታ የበጎ አድራጎቶችን በመስራትም ትታወቃለች። በተለይ ወደ ሶስት የሚደርሱ ቤተ ክርስቲያኖችን አሰርተዋል። በዚህም በርካታ የክብርና የምስጋና ሽልማቶችን አግኝታለች። ወደፊትም በዚሁ ተግባራቸው በመቀጠል በርካታ አብያተ ክርስቲያናትን እንደሚያሳድሱም በተደጋጋሚ ትገልጻለች። በተለይ አሁን ላይ ሀገራችን ያለችበት የእርስ በርስ ግጭት እንደ ልብ ተንቀሳቅሶ ቦታዎችን ለመጎብኘትና ለመጠየቅ አመች አይደለም። ይሁንና በጦርነቱም ይሁን በአቅም ማነስ ሁኔታ በርካታ ሰዎች እገዛን ይሻሉ። እናም ሁላችንም በቻልነው አቅም ቢያንስ በየአካባቢያችን መጠያየቅ ይኖርብናል። እነ ሜላትም ለዚህ ሁነኛ ምሳሌዎች ናቸው። ሜላት በግል ስኬቷም በርካታ ስራዎች እየሞከረች ያለች ልጅ ናት። በንግድ ዓለምም በመቀላቀል የራሷን ሽቶ አምርታ እስከ መሸጥ ድረስም ደርሳለች። በቅርቡ ደግሞ ማሪቤላ የተባለ የ production company መስርታለች። የማስታወቂያና የፊልም ስራዎችን ለመስራትና የተሻሉ ስራዎችን produce ለማድረግ እንዳቋቋመችው ገልጻለች። የሽቶ ስራዋን ከጀመረች፣ ወደ ሽቶ ስራ ንግድ ከገባች ማለቴ ነው፣ 7 ዓመታትን እንዳስቆጠረች ይታወቃል። በአራት አይነት መልክና ይዘት አዘጋጅታ አዲስ ነገርን አቅርባልናለች። ዋጋቸውም በፍሬ ከ10 ሺህ እስከ 130 ሺህ ብር ድረስ ያወጣሉ ተብለዋል። እንግዲህ ያላችሁ አበረታቷት፣ ደግፏት ለማለት ነው። መልካም ቆይታ።